ውድ የተከበራችሁ ወንድሞቼና እህቶቼ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በያላችሁበት እንደምን አላችሁ፣ እንደምን ቆያችሁኝ እያልኩኝ በዛሬው ዕለት አዲስ የሆነ የወንድሜን መሐመድ አልዓሩሲ ከአሸርቅ ከሚባል ቴሌቪዥን ጋራ ያደረገውን ሙሉ ቃለ ምልልስ ይዤላችሁ ቀርቤያለሁኝ። ርዕሱም በቀጥታ እዛው ላይ እንደተገለጸው የአባይ ግድብ የመጀመሪያው ሙሊት በግብጾች የአዝርዕት ቦታም ይሁን ሌላ የውሃ ጠቀሜታ ጉዳያቸው ላይ ተጽዕኖ አሳድሯል ወይ የሚል ነው። ይህን በተመለከተ በአልጀዚራ ባለፈው ጊዜ የተነሱ የሳተላይት ምስሎችን እያሳዩ የእርሻ መስኗቸው ጭራሽ ፈጽሞ ምንም ጉዳት እንዳልደረሰባቸው የሚያሳይ እንደነበረና ሌሎችም አንዳንድ ነገሮች የሚያሳዩት ይህ እነሱ ተጎዳን የሚሉት ነገር ፈጽሞ ውሸት እንደሆነ የሚያሳዩ ነገሮች አሉ። ነገር ግን እስካሁንም ድረስ አንዳንድ የእነሱ የፖለቲካ ተንታኝ ነኝ ባዮች ያው የሚሏቸው ነገሮች አሉ። ስለዚህ እነሱን እየቀረቡ ማናገሩ እንደዚሁ መወያየቱ እንደቀጠለ ነው። እንግዲህ ይህ የዛሬው ከወንድሜ መሐመድ አልዓሩሲ ጋር የምንሰማው ውይይት ነው ማለት ነው። ከዛ በፊት ግን ያው ሰሞኑን በጣም ፕሮግራሞቼን ከመጀመሪያ በፊት ሁሌ የማስታውሳችሁ በሀገራችን ላይ የሚከሰቱም ደግሞ የሆኑ በተለይም ከውሃ ጋር ተያያዥነት ያላቸው በጣም እርዳታ የሚፈልጉ የእኛን ተሳትፎ የሚፈልጉ የሆኑ ጉዳዮች አሉ ብዬ የአፋር ጉዳይ እንደ ምሳሌ አንስቼዋለሁኝ። ነገር ግን ይህንን የአፋር ጉዳይ የያዙት ወንድሞች ተደራጅተው ቦታ አዘጋጅተው የሚረዱ የሆኑ እቃዎችን በተለይ እንደ ጥሬ የሆኑ የምግብ፣ የልብስ የመሳሰሉት እርዳታዎችን ፍልውሃ የሚገኘው የሆነው ተውፊቅ በመባል የሚታወቀው መስጂድ ላይ ቦታውን በመጠቀም ሸራተን አጠገብ ነው ያለው። አብዛኛው center ከመሆኑ አኳያ ብዙ ሰዎች ይመቻቸዋል ከሚል እናም ያንን መጋዘን የሚመስል ወይም ደግሞ እንደዛ አይነት እርዳታ ቦታዎችን ለመሰብሰብ የሚበቃ የሆነ ቦታ ስለተዘጋጀ ያንን ቦታ መርጠውታል። ግን ፕሮግራሙን ይህንን ስራ የሚሰሩት ከተለያዩ ቦታ የተውጣጡ ወንድሞች ናቸው። እናም አልባሳት ያላችሁ በአዲስ አበባ አካባቢ የምትኖሩ ወንድሞቼና እህቶቼ፣ ሌላው ቀርቶ በአቅራቢያ የምትኖሩ ሰዎች ለእንደዚህ አይነቱ ጉዳይ ያልተሳፈርን፣ ለእንደዚህ አይነቱ ጉዳይ ያልተንቀሳቀስን ለምን ልንንቀሳቀስ ነው? ስለዚህ ከዚህ አኳያ ቅርብ የሆንን ሰዎችም ሆንን በሆነ means እርዳታውን እዛ ቦታ ላይ ማድረስ የምትችሉ ሰዎች እንድታደርሱ ነው። ሌላው ቀርቶ እኔ ከአደራጆቹም ጋራ contact አላደረኩም። ነገር ግን የሚሰሩትን ከርቀት አያለሁኝ፣ በ website ላይም እከታተላቸዋለሁ። ስለዚህ ሌሎችም አንዳንድ ወንድሞቼ ያላችሁ እዚህም አካባቢ ክልል ችግር እኮ አለ፣ እዚህም ቦታ አለ የምትሉ ወንድሞቼ ካላችሁ የተደራጀ የተዘጋጀና ልክ እንደነዚህ ወንድሞች የምንፈልገውን የተጎዱ ወንድሞችና እህቶቻችንን እዚህ ጋር ባለፈው ጊዜ እንዳሰመርኩት የተጎዱ ሰዎች በምንልበት ወቅት ተቀጽላ አያስፈልገውም። ሰዎች ካልን በቃ ሰው በሰውነቱ ትልቅ ቦታ ተሰጥቶታል። ከዛ የበለጠም ልቅና አያገኝም እኛ በምንለጣጥፈው ነገር። ስለዚህ ያ ሌሎቹን ነገሮች አንዳንዱ የሃይማኖት ጉዳይ ከሆነ ከአላህ ጋር ነው የሚተሳሰበው ከጌታው ጋራ፣ እንትኑን ደግሞ ከሆነ የተለያዩ ሌሎቹ ዘር ጉዳይ ምናምን እናነሳ ሰዎች ደግሞ ካለን ያ ለትውውቅ ነው እና ለክልል እንዴ ቦታ ብሎ ለመጠቆሚያ ካልሆነ በስተቀር ከዛ የዘለለ ጥቅም የለውም። ስለዚህ በዚህ ሰርክል እየተያየን ማንኛውም በእኔ በኩል ያለኝ እይታ ማንኛውም ቦታ ላይ የኛ ወንድሞች፣ የኛ ቤተሰቦች፣ የኛ ሰው የምንላቸው ኢትዮጵያ ምድር ውስጥ የሚኖሩ ማንኛውም ሰው ጉዳት የደረሰበትና ያንን ሰው ደግሞ ለመርዳት በዚህ መልኩ እንችላለን ብለን የተዘጋጁ ሰዎች ካሉ ተጠራርተን ያንን አካል መርዳት አለብን። ኢንሻአላህ ቦታዎች ሊገድቡን አይገባም። ምንም ነገር ሊከልለን አይገባም ሰዎችን ከመርዳት አኳያ። የአፋሩ በጣም ሚዲያ ሰሞኑን ትንሽ እየገዛ ይመስላል።
አንዳንድ ወንድሞች የተለያዩ ቪዲዮዎች እየሰሩ እያሳዩን ነው። እስኪ ለዛ እንደ ቅምሻ ይሆን ዘንዳ አብዛኛዎቻችሁም እንድታዩት ብዬ ፔጄ ላይ share ባደርገውም ግን ሁላችንም ደግሞ የበለጠ እንድናየው ይህንን ቪዲዮ ላሳያችሁ እወዳለሁኝ። ሙሉን ቪዲዮን እንየውና ተመልሰን ወደሚቀጥለው ፕሮግራማችን እንሄዳለን።
የተወደዳችሁ ተመልካቾቻችን፣ እዚህ ጀምር። የተወደዳችሁ ተመልካቾቻችን፣ እዚህ አሳይታ ነው አሁንም ያለነው። በአንድ ጅምር ኮሌጅ ውስጥ ያልተጠናቀቀ ህንፃ ውስጥ ነው የምንገኘው። ቀደም ሲል አባቴ ሲናገሩት ከነበረው አካባቢ ላይ በሄሊኮፕተር ተነስተው በአንዳንድ በዋናተኞች ወጥተው የመጡ ነበሩ። ምናልባት ለእርዳታ እጃቸውን ዘርግተው የማያውቁ ሰዎች ናቸው። ለመስጠት እንጂ ለመቀበል እጃቸውን ዘርግተው የማያውቁ ማህበረሰቦች ናቸው እዚህ ውስጥ ዛሬ ያየሁት። ቀደም ሲል አባቴ ሲናገሩ እንደሰማችሁት ለ3 ቀናትና ለ4 ቀናት ምንም አይነት እገዛ ሳያገኙ በአራተኛው ቀን እዚች በምትመለከቷት ምናልባት 2 ወይ 3 ኪሎ በምትይዝ እቃ የስንዴ ዱቄት ብቻ ይሰጣቸዋል። ይህንን የስንዴ ዱቄት አቡክተው ለመብላት እንኳን የሚጠቀሙት ምናልባት ከግድቡ ተለቋል ተብሎ የሚታመነውን የሚሸተውን ውሃ ነው። ይህንን ጉዳይ ካደረጉ በኋላ ለማጣፈጫ እንኳን ጨው አምራች ሆነው ጨው የማያገኙ ወንድሞች እህቶችን ነው ዛሬ የተመለከትነው። ተውት፣ ጨውም አይገኝ ትንሽ እንኳን ይበላ ቢባል አርሰው የሚበሉበት ሻይ ወይ ሌላ ነገር ማጣፈጫ ምንም ነገር ሳይኖረው ይበሉታል። ከዚህ በላይ ግን የሚያሳስበው ጉዳይ ለመቼ ለምን ያህል ቀን ይበቃችኋል የወሰዳችሁት ስላቸው እንደ ቤተሰባቸው ብዛት ዛሬን ነው፣ ነገስ ነገን አላህ ያውቃል የሚል ማህበረሰብ ውስጥ ነው ያለው። አዎ አላህ ያውቃል። ግን እኛስ ለነዚህ ማህበረሰብ ምን ማድረግ አለብን? ለነዚህ ባለውለታዎቻችን ውለታቸውን እንዴት መመለስ አለብን የሚለውን ነገር ቆም ብለን ማሰብ ያስፈልጋል። እኔ ብቻ ነኝ እዚህ ውስጥ ማስክ ያደረኩት። እዚህ ውስጥ የምትመለከቷቸው ወንድሞች እህቶች ግን አይደለም ማስክ ሊያደርጉ ነገ ምን እንደሚበሉ እንኳን አያስቡም፣ አያውቁም፣ የያዙት ነገር የላቸውም። አደጋው ይህንን ይመስላል። ጎርፉ አሁንም እየጨመረ እየመጣ ነው ያለው። ከዚህ በላይ ደግሞ አሳሳቢ የሚሆነው እዛው በውሃ ውስጥ ተከበው ያልተደረሰላቸው ወገኖች መኖራቸው ነው። አሁንም ይሄ ጥሪ መንግስትን ይመለከታል፣ ማህበረሰቡን ይመለከታል፣ ግለሰብን ይመለከታል። እኔ ምን ላድርግ ብለን ማሰብ ያስፈልጋል። እዚህ ከለበሷት ልብስ ውጪ ሌላ ልብስ ይዘው መውጣት አልቻሉም። አልባሳት ያስፈልጋል። አሁንም ልብ በሉ፣ ወደ ፍልውሃው ቶፊቅ መስጂድ ይዛችሁልን ነው። እኔ ያለው ወገኔ አይራብም እንበል። እኔ ያለው ወገኔ አይራብምን ግን በተግባር እናሳያቸው። ትርፍ ያለንን ይዘን እንምጣ። ሁለት ያለው አንዱን ይስጥ። ዛሬ ነገ ከነገ ወዲያ በልቼ ማደር እችላለሁ የሚል ሰው የከነገ ወዲያውን ለዚህ ማህበረሰብ ይስጥ። ይሄ ማህበረሰብ መልሶ ይከፍላል። አትጠራጠሩ። ይሄ ማህበረሰብ ኢትዮጵያ እንደ ኢትዮጵያ እንድትቀጥል ትልቁን የአንበሳውን ድርሻ እየያዘ ነው። ይሄንን ስላችሁ እየሞተ ደሙን እያፈሰሰ የአንተ ደም የአንቺ ደም የሁላችን ደም እንዳይፈስ ሲገብር ልጆቹን ሲሰጥ የነበረ የዋህ እንግዳ ተቀባይ እንደዚሁም ለጋሽ ማህበረሰብ ነው። አፋርን በለጋሽነቱ እንጂ በተለጋሽነቱ አናውቀውም። ይሄ አላህ ብሎ አምጥቶታልና ዛሬ ለኛ እድል ነው። እንስጥና በእነሱ መደሰት እንደሰት መልእክቴ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንግዲህ ጉዳዩ ያደመጣችሁትን ያህል ነበር። ስለዚህ በዚህ አሁን በወንድሜ ዲኖ ይባላል እንዲሁም አንዳንድ ወጣቶች ወገን ለወገን እንድረስ በሚል ፕሮግራም መሰረት ይህንን እያደረጉ ነው ያሉት። የፍልውሃ መስጂድ ወጣቶች 86 ኩንታል ሩዝ፣ 150 ኩንታል ሞኮሮኒ፣ 50 ኩንታል ዱቄትና 400 ፍሬ ባለ 5 ሊትር ዘይት እንዲሁም አልባሳትና የንጽህና መጠበቂያ ቁሳቁሶችን በሁለት ተሳቢ መኪኖች ለአፋር ወንድሞቻችን ወስደዋል የሚለውንም መልእክት አንድ ወንድሜ ሙራድ ታደሰ የሚባል አንድ ወንድማችን አድርሶልናል። ስለዚህ ይህንን አይነት ስራዎችን በመስራት እርስ በርሳችን መተባበራችን መተጋገዛችን ወሳኝ ነው። ምናልባት አንዳንዶቻችን በምን መልኩ ነው የምንረዳው፣ GoFundMe ዎች አሉ ወይ ምናምን የሚለው እስካሁን እኔ ጋር በተለይ በዚህ በአሜሪካ አካባቢ ላይ የደረሰኝ የሆነ የተጣራ የሆነ information የለም በዚህ ጉዳይ ላይ። ስለዚህ እሱን እየሰራንበት ነው እና ለማሳወቅ እንሞክራለን። ለጊዜው ግን ልላችሁ የምችለው ነገር በአሜሪካና በተለይ በዋሽንግተን ዲሲ፣ ሜሪላንድ እና ቨርጂኒያ አካባቢ የምትኖሩ ወንድሞቼና እህቶቼ ሰላም ፋውንዴሽን የኛ ድርጅት ነው። በእነሱ በኩል የተዘጋጀ የሆነ የዋትሳፕ group ላይ የእርዳታ ማሰባሰብ ሂደት አለ። እንደዚሁም አሁን የደረሰኝ ዜና አለ። ወንድሞች ከፈርስት ሂጅራ ፋውንዴሽን እንደዚሁ የገንዘብ ማሰባሰብ ሂደት በጣም በቅርቡ ሊያደርጉ ይፈልጋሉ። ያ የማሰባሰብ ሂደት እንዴት ነው የሚካሄደው ምናምን የሚለውን detail ኢንሻአላህ ፈርስት ሂጅራ ፋውንዴሽን ብለን ጎግል ብናደርግ እናገኘዋለን። ስለዚህ ደውለን ሙሉ information በማግኘት እንዴት ነው የዛ ተሳታፊ የምንሆነው፣ በተለይ እዚህ አካባቢ ያለን ሰዎች ወይም አካባቢው ላይ even በአሜሪካ የምንኖር ሰዎች በአጠቃላይ የባንክ አካውንቶች ተለዋውጠን ከድርጅቶቹ ጋራ ወይም ይህን ፕሮግራም ከሚሰሩት አካሎች ጋራ ስራ መስራት እንችላለን። እነዚህ እንግዲህ እኔ እስከማውቀው ድረስ በእኛ አካባቢ ላይ በዚህ ጉዳይ ላይ ኃላፊነት ወስደው ለመስራት ዝግጁ የሆኑ አካሎች ናቸው። ስለዚህ በእንደዚህና ሌሎችም እኛ በምናውቀው ተአማኒነት ያለውና በነገራችን ላይ አፋር ተብሎ GoFundMe ተከፍቶ ብዙ ማጭበርበር ነገሮች ሊከሰቱ ይችላሉና እሱን በጣም መጠንቀቅ አለብን። GoFundMe ላይ ገንዘብ ከመርዳታችን በፊት ያ GoFundMe ን የከፈተው ድርጅት ማን ነው? መጀመሪያ ከዛው ከ GoFundMe ማስታወቂያው ጋር አብሮ የተያያዙ የሆኑ information ኦችን በማጣራት ተደዋውለን አረጋግጠን ነው መርዳት ያለብን። ከዛ ውጪ ደግሞ በምናውቃቸውና በምናምናቸው ሰዎች የተከፈቱ ድርጅቶች ካሉ እነዛ ድርጅቶች contact አድርገናቸው በዚህ ጉዳይ ላይ ልንረዳ እንፈልጋለን ብለን በደንብ አጣርተን ነው ገንዘባችንን ማውጣት ያለብን። እናም ለችግር እንዳንዳረግ በተቻለ መጠን መጠንቀቅ አለብን። ይህንን ማስታወሻ ከሰጠሁ በኋላ እንግዲህ ወደ ሁለተኛውና ሌላው ፕሮግራማችን የአልሸርቅ በመባል የሚታወቀው ቴሌቪዥን ላይ ወንድሜ መሐመድ አልዓሩሲ ውይይት አድርጓል። ያንን ውይይት ሙሉውን እናየዋለን። ውይይቱን ቅድም በጠቀስኩት መሰረት የሱዳን ወይም የግብጽ በተለይ የግብፅን የእርሻም ይሁን የውሃ አቅርቦት ጉዳይ ላይ በኢትዮጵያ የውሃ ሙሊት ሂደት የተሰናከለ ወይም የተቸገረ ነገር አለ ወይ በሚል ርዕስ ወይም ግብጽ ላይ ያመጣው ተጽዕኖ አለ ወይ በሚል ርዕስ ነው ፕሮግራሙ የተያዘው። ስለዚህ ወደሱ ቀጥታ አመራችኋለሁ።
في مصر، وهل طابور أراضي هل يهدد ملء سد النهضة الأراضي الزراعية في مصر؟ وهل طابور أراضي الفلاحين؟ وهل ستتعرض مصر والأراضي الزراعية إلى الجفاف؟ هذا ما
በእርግጥ የአባይ ግድብ ውሃ መሙላት ግብፅን ለድርቅ፣ ለውሃ ጥማትና ለእርሻም እንደዚሁ ድርቅ ይዳርጋታል ወይ በሚል ርዕስ ላይ እንወያያለን ነው የሚለው።
سنتعرف إليه حين ينضم إلينا الخبير في الزراعة والموارد المائية الدكتور عبد التواب بركات. أهلا وسهلا بحضرتك.
በመጀመሪያ ከግብፃዊ የሆነና በእርሻና በውሃ ጉዳይ ላይ ትምህርት የወሰደ ዶክተር አንድ ወንድም አለ።
أهلا بحضرتك وبالسادة المشاهدين.
دكتور عبد التواب، المخاطر التي سيتعرض لها الفلاحين والأراضي الزراعية جراء ملء سد النهضة.
ዶክተር አብዱ ተዋብ ይባላል። በኢትዮጵያው የህዳሴ ግድብ የውሃ ሙሊት ምክንያት በግብጽ ላይ የሚደርስ የሆነ ጉዳት ካለ ብትገልጽልን፣ በተለይ በገበሬዎች ላይ የሚያስከትለው ችግር ካለ።
نعم، في البداية أنا كان نفسي يعني يكون موجود ضيفنا الكريم من إثيوبيا لأرد على المغالطات التي أوردها في مداخلته.
በመጀመሪያ ያ ሁልጊዜም ሲወያይ የነበረው ወንድማችን ኢትዮጵያዊው እና የተሳሳቱ information ኦችን በማቅረብ ያስቸገረው የሆነው መሐመድ አልዓሩሲን ማለቱ ነው ቢኖርና በእሱ ላይ መልስ መስጠት ብችል ደስ ይለኛል ይላል። I don't know ገብቶ ወይ ስልክ እምቢ ብሏቸው የመሳሰሉት ነገር እንደዚህ የሆነ ነው መሰለኝ። እስኪ
وإنه أثيوبيا يعني من حقها أن يعني تستغل وتستخدم المياه عندها، وهذا ليس من حقها. نعم، سد النهضة هو ملك
በኢትዮጵያ ይህንን ውሃ የመጠቀም መብቷ የተከበረ ነው የሚለው አባባሉ አንደኛ የተሳሳተ ነው። ይሄ ውሃ የእሷ አይደለም፣ ስለዚህ እሷ ናት መጠቀም ያለባት የሚል አባባል መጀመሪያ ልክ አይደለም ይላል።
لإثيوبيا، ولكن المياه هي مياه نهر النيل، وهذا مياه عابر للدول.
ምክንያቱም ይህ ወንዝ ተሻጋሪና ብዙ ሀገሮችን የሚያካልል ነው።
مياه دولي تنطبق عليه قوانين الأنهار الدولية.
የዓለም አቀፍ የውሃ ህግጋቶች የሚከተል ወይም በሱ ጉዳይ ላይ የሚያገባው የሆነ የውሃ አይነት ነው።
وحتى إذا لم تعترف إثيوبيا بالمعاهدات الدولية المبرمة بين إثيوبيا ومصر والسودان أو بريطانيا في 1902 أو 1929 و 1959، فهذا لا يعني أنها تستطيع منفردة أنها تتحكم في مياه النيل.
ምንም እንኳን ኢትዮጵያ ከዚህ በፊት በቅኝ ግዛት ጊዜ የተስማማናቸውን ስምምነቶች በ1902ም በ1929ም በ1959ም የተደረጉትን ስምምነቶች አልቀበልም የማለት መብት ቢኖራትም ወይም ያንን አልቀበልም ብትልም ነገር ግን የዓለም አቀፍ የውሃ ህግን ግን መጣስ አትችልም።
وهذه تصرفات طائشة من الحكومة الإثيوبية.
ይህ ከኢትዮጵያ መንግስት ልክ ያልሆነ አካሄድ ነው። ጣኢሻ የሚለው ቃል ጥሩ ቃል አይደለም፣ ግን አማርኛ አጣውለት።
هناك مغالطات كثيرة أنه سد النهضة سوف يكون يعني مصدر الشهد والعسل للشعب الإثيوبي، وهذا كلام بعيد تماما عن الحقيقة. بالاستشهاد بمنظمة الأنهار الدولية وخبراء
ስለዚህ በኢትዮጵያ የውሃ ሙሌት ሂደት ግብጾች አይጎዱም፣ ምንም ችግር አይደርስባቸውም የሚለው አባባል የተሳሳተ ነው። ብዙዎች የውሃ ጥናት እና ምርምሮች እንደሚያሳዩት
إثيوبيين في الطاقة والمياه مثل الدكتور أصفاو بيين، وهو خبير إثيوبي في الولايات المتحدة الأمريكية وفي الأمم المتحدة، ومهاري بيكون يعني مصدر الشهد والعسل للشعب الإثيوبي، وهذا كلام بعيد تماما عن الحقيقة. الدولية، وحتى إذا لم تعترف إثيوبيا بالمعاهدات الدولية المبرمة بين إثيوبيا ومصر والسودان أو بريطانيا في 1902 أو 1929 و 1959، فهذا لا يعني أنها تستطيع منفردة أنها تتحكم في مياه النيل، وهذه تصرفات طائشة من الحكومة الإثيوبية. هناك مغالطات كثيرة أنه سد النهضة سوف يكون يعني مصدر الشهد والعسل للشعب الإثيوبي.
በኢትዮጵያኖች በኩል ይህ የግድብ ሁኔታ በጣም ብዙ ነገር ጣፋጭ የሆኑ ነገሮችን ሊያመጣላቸው እንደሚችል ማርና ምናምን ብሎ ነው እንትን ያለው። እንደዚህ አይነት በጣም ትልቅ የሆነ ለውጥ የህይወት ለውጥ ያመጣልኛል ተብሎ የሚወራው ነገር ልክ አይደለም፣
وهذا كلام بعيد تماما عن الحقيقة.
ከእውነት የራቀ ነው።
بالاستشهاد بمنظمة الأنهار الدولية وخبراء إثيوبيين في الطاقة والمياه مثل الدكتور أصفاو بيين.
በተለያዩ የውሃ ጥናት ምርምር ላይ የሚታወቁ የሆኑ ሌላው ቀርቶ ኢትዮጵያውያን የሆኑ እንደ ዶክተር አስፋው በየነ ብሏል። ከአሜሪካ ያሉ አንዳንድ የውሃ ጥናት ተመራማሪዎች እንደሚናገሩት
وهو خبير إثيوبي في الولايات المتحدة الأمريكية وفي الأمم المتحدة، ومهاري بيين وهو أيضا خبير في النمذجة الكهرومائية.
يؤكد هؤلاء أنه
دكتور عبد التواب عاد
الحقيقة بالاستشهاد بمنظمة الأنهار الدولية وخبراء إثيوبيين في الطاقة والمياه مثل الدكتور أصفاو بيين، وهو خبير إثيوبي في الولايات المتحدة الأمريكية وفي الأمم المتحدة، ومهاري بيين وهو أيضا خبير في النمذجة الكهرومائية. يؤكد هؤلاء أنه
دكتور عبد التواب، عاد إلينا الآن الصحفي الإثيوبي الأستاذ محمد العروسي، يعني هو يسمعك الآن، وجه الرسالة التي تريدها.
نعم يا أخ محمد، أنا أستطيع
አሁን ያው እሱ የሚለው ከተባበሩት መንግስታት ከአሜሪካ አካባቢ የሚገኙና በዛ ስራ ላይ የተሰማሩ የሆኑ ሰዎችን ጠቅሶ አማሃ ምናምን ብሏል። አንድ ሰውም እንደዛው። እና እነዚህ ሰዎች የሚያረጋግጡት እነሱ መንግስት እንደሚለው አይደለም ብሎ ነው ያስቀመጠው። ግን ምን እንደሚሉም አልጠቀሰውም። ለማንኛውም ወደ ዋናው ጉዳይ ግባልንና ጉዳት ያመጣል አያመጣም?
أنا أقول لحضرتك أن الشعب الإثيوبي والشعب المصري ضحايا لحكم سد النهضة ملك لإثيوبيا، ونتمنى لها كل الخير، ولكن نهر النيل هو نهر دولي تنطبق عليه الأنهار الدولية، وما مصر من المياه هي حصة ينطبق عليها الاتفاقات والمعاهدات الدولية التي كانت إثيوبيا.
እናም ይህ ውሃ ያው የግሌ ነው የኢትዮጵያ ነው የምናምን የሚለው ነገር አይሰራም፣ እንዳለ ይህ ውሃ የሁላችንም ነው የሚል ነው አጠቃላይ ሀሳቡ።
طرف حر فيها وليست تحت استعمار. هذا السد للأسف لن يعني يضر العسل والشهد لإثيوبيا كما تدعي حكومته، كما تدعي الحكومة المصرية أنه سوف يكون مصدر الخير للمنطقة وللجميع.
እንዲሁም በአንዳንድ የግብጽ ደግሞ ባለስልጣኖችም የምንሰማው እንግዲህ ተቃዋሚ ነው ማለት ነው። ይሄ የምንሰማው የአባይ ግድብ ለሁላችንም ጥሩ ነገር ይዞ የሚመጣ ነው የሚለውም በጣም የተሳሳተ አባባል ነው።
سد النهضة على أقصى تقديرات وفق الأمم منظمة الأنهار الدولية ووفق خبراء إثيوبيون، وفق خبراء إثيوبيين مثل الدكتور أصفاو بيين يا أخي محمد، والدكتور مهاري بيين وهو إثيوبي أيضا، يقول أن سد النهضة على أقصى وأفضل يعني النماذج المحاكاة لن يستخرج كهرباء أكثر من 2 جيجا واط، يعني 2000 ميجا واط، مثل سد النهر، السد العالي. السد
በምንም መልኩ ይህ ግድብ ከ2000 ሜጋዋት የበለጠ የኤሌክትሪክ ማመንጨት ኃይል ሊኖረው አይችልም ብለው ነው የሚሞግቱት ነው የሚለው። አዲስ ወሬ ነው ደግሞ።
العالي في مصر بتأتيه أنهار مياه النيل الأزرق.
ማለት ይህም ማለት በእኛ ጋር ያለው ሰደል ዓሊ ተብሎ የሚታሰበው እሱ እንኳን 3000 ነው የሚያወጣው። እንዴት እንደሆነ አላውቅም። እንዳሰበው የነሱ በጣም ዳር ላይ መጨረሻ ላይ ሆኖ እንኳን 3000 የሚያወጣ ከሆነ የእኛን ደግሞ 2000 ብቻ ነው የሚያወጣው አሉ ብሎ የተለያዩ ሌሎች ዶክተሮች ይጠቅሳል። ግን እስከ ዛሬ ድረስ ሌላው ቀርቶ በዓለም አቀፍ ውይይት ላይ እስከ 6000 ወይም 4500 እና ከዛ በላይ ነው የሚባለው።
ومياه من النيل الأبيض، ومع ذلك وهو أعلى كفاءة في التشغيل من سد النهضة يولد 1.9. فخلينا نقول إنه سد النهضة مش هيولد 6 جيجا، ولكن هيولد 2 جيجا واط، وبالتالي حجم سد النهضة مبالغ فيه لأسباب سياسية بشهادة.
ስለዚህ በአባይ ግድብ ወይም ህዳሴ ግድብ ላይ ያለው በጣም የልማት ጉዳይ እንደሆነ የሚካበደው ነገር ያለ ቦታው ነው ይለናል።
خبراء إثيوبيين وبشهادة منظمة الأنهار الدولية. حضرتك تقول أننا لا نعترف، أثيوبيا لا تعترف بحصة مصر من المياه. نعم، من حقها ألا تعترف، ولكن الأمم المتحدة واتفاقية الأنهار الدولية لاستخدامات المياه في غير الاستخدامات الملاحية تنطبق على كل الدول وعلى كل الأنهار.
ስለዚህ በዚህ ለመጓጓዣ የማይሆኑ ማለት የባህር ውሃ ባልሆኑና የመጠጥና ለእርሻ የምንጠቀማቸው ውሃዎች ላይ የሚረጋገጡና የሚከሰቱ የሆኑ የህግ ሂደቶች ሁሉ በዚህ ውሃም ላይ ይሄዳል ነው የሚለው።
الدولية بما فيها نهر النيل، ونهر النيل والنيل الأزرق ليس منا من إثيوبيا، ونتمنى للشعب الإثيوبي كل الخير.
ولكنه حق مشترك، والاستفادة من فوائده هي حق مشترك لكل
ስለዚህ ኢትዮጵያም ሆነች ሌላው እኛም ሆነን ሌሎች ይሄ በሙሉ በዚህ ውሃ የመጠቀም የጋራ መብታችን ነው።
أنهار لكل دول وادي النيل، وبعيدا عن الحكومات وبعيدا عن أغراض عن الأهداف السياسية للحكومة الإثيوبية والأهداف السياسية للحكومة المصرية التي تشتري شرعيتها.
ስለዚህ በኢትዮጵያና በዋናው የግብጽ ቦታ ላይ ያሉ ባለስልጣኖች የሚያደርጓቸው የፖለቲካ ሂደቶች ወይም ፍጭቶች እኛን አይመለከቱንም። ውሃው ግን የጋራ ነው ነው የሚለን።
التنازلات عن حقها عن حق مصر في مياه النيل. أقول لحضرتك أن يوما ما سوف تتغير الأنظمة في أثيوبيا وفي مصر، وسوف يعني تتغير هذه الأوضاع المنقلبة.
ስለዚህ በኢትዮጵያም ሆነ በግብጽ ይሄ አሁን ያለንበት የፖለቲካ ሂደት የሆነ ጊዜ መቀየሩ አይቀርም። የዛኔም አሁን የምናወራቸው ነገሮች ሁሉ ይቀየራሉ ይላል።
وسوف تعود الحقوق لشعوبها، ونتمنى السلام للشعب الإثيوبي كما نتمناه للشعب السوداني.
እናም ለህዝቦች መብታቸው የሚመለስበት ቀን ቅርብ ነው። ምንም እንኳን ለኢትዮጵያ ህዝብ ሰላምን እንደዚሁም ለሱዳንም ህዝብ ሰላም ብንመኝም ይላል።
ونتمناه أيضا للشعب المصري، ونتمنى التنمية في إثيوبيا وفي السودان وفي مصر، ونتمنى الرخاء في الدول الثلاث وفي كل دول حوض النيل بعيد
نعم، هذا ما نتمناه. دكتور عبد التواب.
አዎ እኛ የምንመኘው ይህንን ነው። እስኪ ትንሽ ቆይ ያለው ማለት ሰላም ለሁሉም እመኛለሁ ምናምን ይላል።
معنا أعود إلى الصحفي الأثيوبي عبر سكايب الأستاذ محمد العروسي. أستاذ محمد، ما قولك فيما قاله الدكتور عبد التواب بركات، خبير في الزراعة والموارد المائية المصري؟
በግብጽ የውሃና የእርሻ ወይም የመስኖ ልምድና ጥናት ምርምር የሆነው ሰው የተናገረው ንግግር ላይ ወንድም መሐመድ አልዓሩሲ ምን መልስ አለ ይለዋል።
طبعا أشكرك يا دكتور على ربما يعني هذه حدتك لأجل أنك تحب بلدك، وهذا أمر يعني أشكرك عليه.
በመጀመሪያ ይህ ትንሽ ሻከር የማለትህን ነገር ለሀገርህ ስለሆነ ላመሰግን እወዳለሁ ወንድሜ መሐመድ አልዓሩሲ። በመጀመሪያ ለሀገርህ ስትል እንዲህ ሻከር የምትለውን ነገር ወድጄልሃለሁ ይለዋል። ሒዳ ማለት ጥንካሬ፣ ሻካራነት እና እንደዚህ በጣም ኃይለኛ ለመሆን የምትሞክረውን አደንቅልሃለሁ ይለዋል።
وكذلك يعني أنا أتحدث هنا لأنني أدافع عن وطني، ولكن بالحقيقة.
እኔም እዚህ ጋር የመጣሁት ሀገሬን ወክዬና ለሀገሬ መብት ልከራከርና የሀገሬን ጉዳይ ላስከብር ነው የመጣሁት። ግን እኔ በሐቅ ነው የምከራከረው፣ በሐቅ ነው አለ። አላህ አላህ።
أنتم بعيدون عن السد وتعتمدون على التحليلات التي تسمعونها.
በመጀመሪያ እናንተ እኮ ከግድቡ በጣም የራቃችሁ ሰዎች ናቸው እና እኛንን ለግድቡ ቅርብና ስራውም ላይ ያለ ነው። ስለዚህ እንደ ኢትዮጵያ ያለ እኛ እያለን በጉዳዩ ላይ ሌሎች የሚፈተፍቱላችሁንና የሚነግሯችሁን ነው የተቀበላችሁ እዚህ መታችሁ የምታስተጋቡት ይለዋል። ልክ ያ ሰው አስፋው አማ ምናምን እያለ ከዛም ከዚህም ሰዎችን እንደጠራው አይነት ማለት ነው።
والله لا يرضى الشعب الإثيوبي ولا الحكومة الإثيوبية بمصر ولا بغيرها من الدول أي ضرر. ما نجسده على أرض الواقع اليوم يا دكتور عبد
በመጀመሪያ በጣም ላረጋግጥልህ የምፈልገው ነገር እኛ እንደ ተወያይ መሆንን ወይም ከኋላችን ባሉት ህዝቦችም ዘንድ ማንም ሰው በግብጽ ላይና በግብጽ ህዝቦች ላይ ምንም አይነት ጉዳትና ችግር እንዲደርስባችሁ የሚመኝ የሚፈልግ የለም።
التواب يؤكد كل ما نقوله. دعك من هذه التقارير.
ይህም ነው የምንሰራው ነገር እያረጋገጠላችሁ ያለው። ማንኛውም እስካሁን ድረስ የሄድንበት ጉዳይ እናንተን ምንም አይነት ጉዳት ሲያደርስባችሁ አልታየምም፣ አይገኝም።
التي تتحدث، لماذا يعني إثيوبيا هي ليست مصدر ثقة، ولماذا لا تصدقون تصريحاتها وهي تقول يعني سواء كان يولد السد يعني 6000 ميجاوات أو يولد 2000، فهو في الأخير في المجمل لصالح إثيوبيا ولصالح المنطقة.
በመጀመሪያ ይህ እናንተ ስለ ግድቡ የምታወሯቸው ነገሮች በሙሉ የማይመለከታችሁ ጉዳይ ከእምነት በራቀ ወይም ደግሞ እኛ ላይ ባላችሁ የመተማመን ድክመት ላይ የተንተራሰ ስለሆነ ነው እንጂ 6000 ወለደ፣ 2000 ወለደ፣ ምን ይሄ ሁሉ እኛን የሚመለከተን እንጂ እናንተን የሚያገባችሁ ነገር አይደለም። ስለዚህ ይሄ የኛ ጉዳይ ነው። እናንተ ግን ይህን ሁሉ እንድትሉ የሚያደረጋችሁ በኢትዮጵያ ላይ ያላችሁ አጉል የሆነ አላስፈላጊ ጥርጣሬ ነው።
يا سيد الكريم، نحن لا نقول بأنه لا حق لكم في هذه المياه، رغم أن الحكومة أكدت أكثر من مرة وتقول لكم حق أيضا كما
እኛ ለምሳሌ ከኛ በኩል እስኪ ማን ነው ባለስልጣን ወጥቶ ይህ ውሃ ላይ መብት የላችሁም የሚል የተናገረ ማን ነው? ማንም እንደዚህ አይላችሁም። በዚህ ውሃ ላይ የድርሻችሁን ይመጣላችኋል። ስለዚህ እኛ ጋር በውሃው ላይ የምንጠቀመው ጉዳይ ላይ ይሄን ያህል መጨናነቃችሁ ምንድነው ነው የሚለው።
أن لنا حق. نحن هنا أكثر من 70 مليون مواطن إثيوبي يعيشون بلا كهرباء.
እኛ እዚህ ያለነው ህዝቦች ይህ የሚመጣው የሚመነጨው ኃይል የሚመለከተን እኛን 70% የሆነውን መብራት የማያገኘውን ህዝብ ብቻ ነው። ከእናንተ ጋር ምንም ግንኙነት የለውም።
لماذا لا تأخذوا هذا الأمر في الاعتبار؟ لماذا لا تريدون؟ يعني أنا للأسف
ስለዚህ ይህን ነገር ግንዛቤ ውስጥ ማስገባት ለምንድን ነው ያቃታችሁ? ለምንድን ነው በዛ በዚህ የምትዞሩት?
يا دكتور عبد التواب، أنظر إلى كل من يعارض الحكومة المصرية يريد أن يجعل من أثيوبيا ضحية تتجاوب معه، يريد أن
በጣም በሚያሳዝን ሁኔታ ወንድሜ የእንትኑን ማነው ስሙ ይሄ የጋዜጠኛውን እየጠቀሰ ሁሉንም የምታቀርባቸው የመንግስት ተቃራኒ የሆኑ አካሎች በሙሉ ኢትዮጵያን ልክ እንደ ቃቃ ለሚቃወሙት መንግስት እንትን ያቀርቧታል ይላል፣ እንደ መስዋዕት ያቀርቧታል። ምን አደረገቻችሁ ኢትዮጵያ?
يبرز بأنه هو الأشد والأعنف في مسألة التعامل والتعاطي مع ملف سد النهضة.
እናም ሁሌ ራሱን እዚህ በእኛ ጉዳይ ላይ በጣም ጠንካራ እንደሆነና መንግስቱ በጣም ደካማ እንደሆነ ለማቅረብ ሲል ኢትዮጵያ እያረገች ነው እንዲያረገች ነው ብሎ መጥፎ ነገር በማቅረብ እኛ ላይ ጥንካሬውን በማሳየት የራሱን የሀገሩን ፖለቲካ ይዘውርበታል ይላል።
كما تفعل ذلك مصر. نحن هنا ليس لنا أي علاقة بالأنظمة وليس لنا علاقة.
እና እንደዚሁም የግብጽ መንግስት በራሷም እስካሁን ስትሄድ የነበረው አካሄድ እንደዚሁ ነው። በእኛ ጉዳይ ውስጥ ለምን ትገባላችሁ? እኛ እናንተ ውስጥ ፈጽሞ ስንገባ አንገኝም። የፈለገው ሰው ይምራ፣ የፈለገ ሰው አይምራ፣ እሱ የራሳችሁ ጉዳይ ነው።
دعني أتحدث إذا تكرمت أخي الكريم. ليس لنا أي علاقة لا بالأنظمة ولا يعني علاقتنا اليوم يعني من الذي يحقق مصالح الشعب في الخارج.
تفضل يا فندم.
أنا أتحدث هنا عن نفسي، أقول سد النهضة هو فائدة للجميع بين
እና በትክክል ሁላችሁም ልታስቡበት የሚገባው ከዚህ ግድብ ላይ የጋራ የሆነ ጥቅምን እንዴት ማምጣት እንችላለን እንጂ ከዛ በስተጀርባ ያለውን ነጥብ አይደለም። እኔ እዚህ ቦታ ላይ ሆኜ እንደ ኢትዮጵያዊ ልነግራችሁ የምፈልገው ነገር ከዚህ ግድብ ሁላችንም እንጠቀማለን እንጂ አንጎዳም።
ما أنتم تتحدثون عن سد النهضة للطعن في الرئيس عبد الفتاح السيسي وفي الحكومة المصرية. لماذا لا نغير نظرتنا؟
أستاذ محمد.
እናንተ በዚህ ግድብ ላይ ተንተርሳችሁ ሁሌ የምታነሱት አብዱልፈታህ ሲሲንና የሱን ስርዓት ምን ያህል ደካማ እንደሆነና ልክ አይነት አካሄድ እየሄደ እንዳልሆነ ለማረጋገጥና ለማሳየት ነው የምትሄዱት። እስከ መቼ ነው ይህንን የምትቀጥሉት? በአባይ ላይ ተንተርሳችሁ።
أستاذ محمد، دعني أوضح حقيقة وضحتها. أستاذ محمد، أنا وضحت حقيقة مع
ቆይ አንድ ጊዜ ይለዋል መሐመድ፣ እኔ አንድ ሐቂቃ የሆነ ወይም ሐቅ የሆነ ነገርን መግለጽ እፈልጋለሁ።
حضرتك منذ أسبوعين أظن في نفس البرنامج وفي نفس الملف. دعني أقول أن لدينا نعم خلاف سياسي مع عبد الفتاح السيسي، لكن في ملف سد النهضة نحن مع مصر قلبا وقالبا، نحن مع المصريين ومع وضد الضرر الذي سيتعرض له المصريون بفعل ما تقدم عليه إثيوبيا. خلافنا سياسي، لا نستفيد من ملف سد النهضة حتى نضرب فيه عبد الفتاح السيسي، فهو أصلا يعني مضروب في كل المجالات.
እኛ እዚህ ያለን ማንኛውም ተቃዋሚ የሆን አካሎች በሙሉ የአብዱልፈታህ ሲሲ መንግስትም ሆነ ሲያሳው መጀመሪያውንም የወደቀ ከመሆኑ አኳያ እኛ እሱን ለመጣልም ሆነ እሱ መጥፎ መሆኑን ለመግለጽ የግድ የአባይ ግድብን መጠቀም አይኖርብንም። እንዳውም በአባይ ጉዳይ ላይ ሁላችንም ልቦናችን በሙሉ ስብስብ ብሎ አንድ የሆንበት ጉዳይ ቢኖር እሱ ነው። ግን ያልተስማማ ነው ምን ያህል ጉዳት ያደርሳል አያደርስም የሚለው ላይ ነው። ስለዚህ በአባይ ጉዳይ ላይ ከዚህ በፊት 2 ሳምንት በፊትም ቀርበህ ስትወያይ ይህን ነገር አስታውሼህ ነበረ፣ አሁንም ደገምኩልህ ነው የሚለው።
لسنا بحاجة لذلك، ولكن أقول أننا في ملف سد النهضة مع مصر قلبا وقالبا، ولن نكون إلا في صف مصر وفي صف الشعب المصري.
እናም በምንም መልኩ ልቦናችን በሙሉ ተሰባስቦ በግብጽና በግብጽ ህዝቦች አንድ ላይ ሆነን ከዚህ ከውሃው ጋር በተያያዘ ያለን አመለካከት አንድ ነው።
دكتور عبد التواب بركات، تعليق حضرتك.
ወደ አሻገረው ማለት ነው። ወደ አብዱል ተዋብ በረካት የሚባል ሰው፣ ይህ ሰው ከኔም ጋር አንድ ጊዜ ውይይት አድርገናል ሙከሚሊን በሚባል ቻናል ላይ። በጣም arrogant፣ በጣም ልክ የሌለው፣ በጣም አነጋገሩ ቅድም እንዳለው ወንድሜ መሐመድ አልዓሩሲ ነው። እስኪ እንስማው።
يا أخ محمد العروسي، يعني أشكر لك سعة صدرك وموضوعيتك في الحوار، ولكن أختلف.
በመጀመሪያ ወንድሜ መሐመድ አልዓሩሲ የልብህን ስፋትና እንደገና በጉዳዩ ላይ ብቻ ትኩረት ሰጥተህ በጠንካራ ሁኔታ መከራከርህን ላደንቅልህ እወዳለሁኝ አለው። እንግዲህ የመልስ ምት መሆኗ ነው። ቅድም እሱ በዛ ስለጀመረ አስተማረው ማለት ነው።
مع حضرتك في
አልሐምዱሊላህ።
تقول أن سد النهضة لن يسبب أي ضرر لمصر. أنا أقول لحضرتك اللجنة الدولية لتقييم
በአንተ አገላለጽ የአባይ ግድብ ማነው ግብጽ ላይ ፈጽሞ ምንም ጉዳት አያመጣም ትላለህ። ነገር ግን የዓለም አቀፍ የውሃ ጥናት ምርምር
الدراسات الإثيوبية حول آثار سد النهضة على دولتي المصب مصر والسودان.
ሌላው ቀርቶ በኢትዮጵያውያን በሆኑ የተጠኑ በጣም በአባይ ግድብ ምክንያት የሚደርሱ የሆኑ ጉዳቶች ጥናቶች አሉ።
واللي طلع في 31 مايو 2013 أثبت أن هذه الدراسات غير كافية وأن الآثار على مصر والسودان كارثية. أنا لا أقول هنا
በአንድ ጊዜ በ May 31 2013 የተደረገው የአባይ ግድብ ላይ ጥናት ውይይት ተደርጎበት ብዙ መስተካከል ያለባቸው ነገሮች እንዳሉና ያ ነገሮች ካልተስተካከሉ በጣም ብዙ ጣጣ ሊያመጣ እንደሚችል ለምሳሌ ተነግሯል። ይሄ by the way የታደሰ የተስተካከለ ነገር ነው። ኢትዮጵያም ጉዳዩን አይተው አጥንተው ያስተካከሉት ነው። አሁን የመሰከሩላቸው።
لا أستند هنا إلى تحليلات ولا إلى تخمينات ولا إلى ادعاءات. الحكومة المصرية بتقول أن سد النهضة له فوائد كثيرة على مصر. الببلاوي قال ذلك ومحلب قال ذلك، لكن الدراسات
ይሄ በአብዛኛው አሁን በመንግስት በኩል የአብዱልፈታህ ሲሲና መንግስቱና እነሱ የሚሄዱበት የሆነ አካሄድ በጥናቱ ላይ ችግር እንዳለና ማለት ባለው የግድቡ ሂደት ላይ ምንም አይነት ችግር እንደሌለ ነው የሚናገሩት።
إذا كان سد النهضة ليس له تأثير على مصر، فلماذا لم يعني تنتظر الحكومة الإثيوبية إجراء الدراسات الفنية لتداعيات سد النهضة على الزراعة وعلى الاقتصاد والحياة الاجتماعية في مصر؟
ታዲያ ለምን ኢትዮጵያ እውነት የምትለው ነገር እንደዛ ከሆነ እኛ በአጠቃላይ በአዝርዕታችን ላይና በውሃችን ሂደት ላይ የሚያመጡትን ሁሉ ችግሮች አጥንተን እንምጣ ስንላት ለምንድን ነው ኢትዮጵያ እምቢ ያለችው ይላል። የት እንደሚባለች እንዳለችም አላውቅም፣ የትም እንደጠየቋትም አላውቅም።
لماذا لم تخرج اثيوبيا حتى الآن الدراسات الإنشائية وأمان السد؟ ولعلم حضرتك وأنت تعلم ذلك جيدا، رئيس الوزراء الإثيوبي أبي أحمد أعلن أكثر من مرة أن شركات الجيش الإثيوبي الضالعة في إنشاءات سد النهضة أخطأت أخطاء جسيمة، وقال أنهم أعطوا سد النهضة إلى أناس لم يروا سدا من قبل، وبالتالي
በራሱ የጠቅላይ ሚኒስትራችሁ አፍ በግድቡ ላይ መጀመሪያ ሲሰሩ ከነበሩት ሰዎች መካከል ምንም አይነት የግድብ ስራ ላይ ልምድ ያልነበራቸው ሰዎች እንደነበሩና እነሱን ሁሉ እንደቀየረ የመሳሰሉት ተናግሮ እንደነበረ አስታውሳለሁ።
سد النهضة فيه أخطاء إنشائية، وتعلم حضرتك أن الحكومة
ስለዚህ መሰረታዊና የአሰራር ሂደት ላይ ችግሮች እንደነበሩ እኛ ሰምተናል፣ እናውቃለን።
الإثيوبية حاولت في 2016 إجراء ملء تجريبي، ثم ظهرت أخطاء كارثية وتم إطلاق المياه مرة أخرى، لأن هذه الأخطاء تحتاج إلى كثير من المعالجات.
ልክ ነው። በ2016 ላይ እነዚህ ስህተቶችን ሁሉ አስተካክያለሁ ብላ እንደገና የሙከራም የውሃ ልቀት ሂደት የመሳሰሉት ነገር እንዳደረገች እናውቃለን። ይሄ ሁሉ ነገሮች ተደርገዋል።
سد النهضة كان مخطط له أن يتم التشغيل في 2017.
አጠቃላይ የዚህ ግድብ ስራ እንዲጀምር ያወጣችሁት ፕሮግራም በ2017 ስራ እንደሚጀምር ነበር።
أعلن رئيس الوزراء الإثيوبي أبي أحمد أن الافتتاح تأخر 3 سنوات من أجل هذه الأخطاء الكارثية، وأن
ስለዚህም በእንደነዚህ አይነት አስቸጋሪ የሆኑ ስህተቶች ምክንያትም ነው ያ ነገር ዘግይቶ በ2023 ዓመት ከዘገየ በኋላ እንዲከፈት ወይም ደግሞ ስራው እንዲጀምር የተደረገው። ይህ ሁሉ የምታውቁት ነገር ነው ይላል። በዶክተር አብይ አህመድ በኩልም ተገልጿል።
هذا التأخير يعني أدى إلى يعني إلحاق الضرر بالحكومة الإثيوبية في حدود خسائر في حدود 6 مليار دولار إضافية على 4.8 كان مخطط لها للإنشاء، وبالتالي سد
በዚህ ምክንያት በቀላሉ ከ1.6 ቢሊዮን ዶላር ተጨማሪ ወጪ እንደተዳረጋችሁ ሁሉ እናውቃለን።
النهضة تكلف حتى الآن 11 مليار دولار، والأنهار الدولية، وأنا لا أقول هذا من خيالي ولا من تحليلات، في حدود 50 سنة سوف
دكتور عبد التواب، خليك معانا.
ስለዚህ እስካሁን ድረስ ያወጣችሁት ወጪ ተደምሮ ወደፊት በምታወጡት ጋራ ወደ 11 ቢሊዮን ዶላር ወጪ ነው እየተዳረጋችሁ ያላችሁት። ይህ ሁሉ የሆነው በነበሩት መካከል ላይ በነበሩት ስህተቶች አልነበረም ወይ?
تكون فوائده فقط في حدود المليار دولار، وبالتالي الخسائر على مصر أكثر بكثير. أنا لما أتكلم عن الخسائر حتى الآن التي ستلحق بالاقتصاد والاجتماع والبيئة في مصر، ولكن ليس هناك فوائد كما تدعي الحكومة الإثيوبية من سد النهضة كما تقول. تقول إن حضرتك، نقطة أخيرة في نصف دقيقة.
ስለዚህ በአጠቃላይ በተለይ ከግብጽ ጋራ በተያያዘ ሊደርስ የሚችሉት ችግሮችና አንዳንድ ጥፋቶችን ግን በምናስብበት ወቅት ከምታገኙት ጥቅም ጋራ በምናመዛዝነው ወቅት በጣም የማይገናኝ ነው።
اتفضل.
أن 70 مليون مواطن إثيوبي لا يعيشون بدون كهرباء، هل هذا هو يعني ذنب
እና 70 ሚሊዮን ወይም 70% የሚሆነው የኢትዮጵያ ህዝብ የመጠጥ ወይም ደግሞ የምንድን ነው መብራት የለውም የምትሉት ያ ስህተት የኛ ነው ወይ? የግብጽ ችግር እንደሆነ አድርጋችሁ ለምን ለመውሰድ ትሞክራላችሁ ነው የሚለው።
الشعب المصري، أم أن هذا فساد سياسي في الحكومة الإثيوبية التي تتنكب طرق التنمية في إثيوبيا وتشتغل بالمناكفات السياسية والمناطحات السياسية على
ይህ ሁሉ የሆነበት ብለን እኛ የምናስበው ራሳችሁ እዛው በፖለቲካ ምክንያት ባላችሁ ሽኩቻ የተነሳ የልማት ሂደታችሁ ላይ በቂ የሆነ ስራ ባለመስራታችሁ ነው እንጂ እኛ በእኛ ምክንያት የመጣባችሁ ችግር አይደለም የመብራቱ ሂደት ነው የሚለው። ግን በዚህ ላይ ቆም ላድርገውና እኔ ችግሩን ያመጡት ግን ራሳቸው ደግሞ መሆናቸው ነው የሚያሳዝነው ማለት ነው። እዚህ የውስጥ ለውስጥ ችግሩ አንዱ ምክንያቱ ተቃዋሚዎችን በመደገፍ፣ በማገዝ፣ በመደጎም፣ ሶማሌን ምንን በማነሳሳት በዛም በዚህም ብዙ ችግሮችን በመፍጠር ለ70 ዓመት ሙሉ ይህን ስራ ሲሰሩ እንደነበረ ከራሳቸው የሆኑ ህዝቦች ደግሞ መስክረውባቸዋል። ስለዚህ እርስ በርሱ የሚምታታ ነገር ነው የሚያወራው።
حساب التنمية في أثيوبيا. إذا كانت أثيوبيا تريد أن تحل مشكلة الكهرباء والطاقة في أثيوبيا فهناك مشاريع أخرى وسدود قليلة. أنا بقول لحضرتك الدكتور أسفاو بهين بيقول أن الحجم المثالي لسد النهضة، وكذلك منظمة الأنهار الدولية في حدود ال 14 مليار، وهذا ما أعلنت عنه الحكومة الإثيوبية في 2011 أن سد النهضة سوف يكون في حدود ال 14 مليار متر مكعب، فلماذا تم يعني تكبيره وتحجيمه إلى 74 مليار؟ وبالتالي هناك
በትንሹ በ11 ቢሊየን ክምችት ውሃ ብቻ ኤሌክትሪክ መፍጠር እየቻላችሁ ለምን ወደ 74 ቢሊየን ውሃ ሜትር ኪዩብ ውሃ መሰብሰብ እንዳስፈለጋችሁ ራሱ ጥያቄ ውስጥ የወደቀና በተለያዩ ቅድም በጣም ደጋግሞ እየጠቀሰ አሰፋ በየነ ወይም አስፋው በየነ የሚባል ሰውን ይጠቅሰዋል። ይህ ሰው እንደዚህ ብሏል ነው የሚለው።
أغراض أخرى لسد النهضة تؤثر على الحياة في مصر والسودان، وأنا لم أتعرض لها حتى الآن.
ابقى معنا دكتور عبد التواب.
ስለዚህ በአጠቃላይ የተለያዩ ሌሎች ችግሮች በሱዳንም ላይ ሆነ በእኛ ላይ ሊያደርሱ የሚችሉ ብዙ እንዳሉ እናውቃለን። ግን ያንን ሁሉ መዘርዘር ይከብዳል ነው የሚለው።
بركات الأستاذ محمد العروسي، يعني هل حضرتك تقر ما قاله الأستاذ أو الدكتور عبد التواب بركات من أن النظام أو الشعب المصري والشعب الأثيوبي هم ضحية الأنظمة بشكل عام؟
በአጠቃላይ የዚህ ሰው ንግግር የሚያስኬደው በኢትዮጵያ ህዝቦች መካከል የፖለቲካ ሰዎች የማይሆን ነገር በማድረግ ህዝብን የሚጎዳ ነገር እየሰሩ እንደሆነ ነው የሚነግረን እና እዚህ ላይ ተስማማዋለህ ወይ ወንድሜ መሐመድ አልዓሩሲ?
بالتأكيد أختلف مع الدكتور عبد الوهاب المحترم في هذه المسألة وفي غيرها المسائل، لكن أريد أن تعطيني دقيقة أو أقل من دقيقة لأتداول النقاط التي ذكرها.
عبد التواب تفضل يا فندم.
እኔ በጣም ከሚላቸው ነገሮች ብዙ ማልስማማቸው ነገሮች አሉ፣ ግን በቂ ጊዜ ስጠኝና እስኪ ያነሳቸውን ጉዳዮች ሁሉ ለማየት ልሞክር ይላል።
الدكتور عبد التواب تحدث عن الأخطاء الكارثية، وإلى الأخير لم أستمع إلى في حديثه الموقر يعني أي أخطاء كارثية ذكرها.
እስካሁን ድረስ በጣም ብዙ የሆኑ ስህተቶች አሉበት ግድቡ እና ካሪሲያ ናቸው፣ በጣም ትልልቅ ጥፋት የሚያደርሱ ናቸው ካለ በኋላ ግን አንድም ከጥፋቶች ውስጥ አንዱን እንኳን እንደ ምሳሌ መጥቀስ እንኳን አልቻለም። አንደኛ ይሄ ነው።
اللهم إلا يعني أمور تخص الداخل الإثيوبي، مثل أن هذا السد لا يولد هذه الطاقة وأن
እንደውም የጠቀሰው ነገር እኛን የሚመለከት እንጂ እርሱን የሚመለከት አይደለም። ይሄን ያህል የመብራት ኃይል አያመነጭም ምናምን፣ ያ እኛን የሚመለከት እንጂ እሱን የሚመለከት አይደለም። ስለዚህ ይሄ ከስተቶች ብሎ ካነሳቸው አንድ እሷ ናት እና ሌላ ምንም ያነሳው ነገር የለም።
هناك يعني أعطونا هذه الأخطاء الكارثية على مصر والسودان. ثانيا يقول
እናም አሁን ለሱዳንም ለግብፅም ይህን ያህል ጥፋት ያደርሳል የምትሉትን ነገር መጀመሪያ ያ ጥፋት ምንድን ነው ብላችሁ ለምን አትጠቅሱትም? መናገር የማትችሉት ነው ይላል።
الدكتور المكرم أنه ليس هناك فوائد للسد كما
እንደዚሁ ደግሞ የተከበረው ዶክተር እንደሚሉት ከሆነ፣ የተከበሩት ዶክተር እንደሚሉት ከሆነ የኢትዮጵያ ከዚህ ግድብ ምንም አትጠቀምም ብሏል አለ።
تقول الحكومة المصرية. أنا أريد أن أسأل
የሚጠቀሙት መንግስቶቹ ብቻ ናቸው ብሏል። እኔ ልጠይቀው ፈልጋለሁ።
هل هناك يعني أفضل من الخبراء السودانيين وأيضا الخبراء بعض الخبراء المصريين الذين أقروا بأن هناك فوائد لسد النهضة؟
እሱ ኬት የመጣ ለየት ያለ ተመራማሪ ሆኖብን ነው። አሁን ላይ በዓለም አቀፍ ተመርጠው ከተባበሩት መንግስታት ከሌሎችም ጋራ አብረው የሚሳተፉ የሆኑ የግብፅና የሱዳን የራሳቸው መንግስት ከዛ ከዚህ አፈላልጎ የመደባቸው የሆኑ የግድብ ጉዳይ ላይ ትላልቅ ምርምር የሰሩ ሰዎች የሚወያዩበት ጉዳይ ላይ ያልተነሳ ነገር እሱ ይዞልን የሚመጣው የትኛው ትምህርት ጋር ወስዶ ነው ወይም ከየት ቦታ ነው ያመጣው?
الحكومة المصرية تحدثت أن هناك فوائد لسد النهضة، وزراء في السودان بما فيهم الوزير الحالي يتحدثون ويقولون بأن سد النهضة هو أفضل، هو بمثابة السد العالي للسودان، وبالتالي تخوفهم أصلا من مسألة عدم تبادل البيانات والتي تجاوزوها.
እናም አሁን እየተናገሩ ያሉት ራሱ የአባይ እነዚህ የምትላቸው ሰዎች በሙሉ በጣም ጠንካራ የሆኑና በሚኒስትር ደረጃም አጋዥ ሆነው የሚሰሩ በአማካሪነት የሚሰሩ የሆኑ ትላልቅ የሆኑ ሰዎች በሙሉ ይህንን ግድብ ጥቅም እንደሚያመጣላቸው እየገለጹ ዋናውና እነሱ አሁን ያልተስማሙባት ጉዳይ የ information ልውውጥ፣ ውሃ በሚለቀቅበት ጊዜ ይሄን ያህል ይለቀቅልን፣ ምን ያህል ነው የሚለቀቀው የሚለው ላይ የቴክኒክ ጉዳይ ላይ ነው። እሱንም በአብዛኛው ተሻገርነው እያሉ ያሉበት ነውና ከየት የመጣ አዲስ ምርምር ነው ይህንን የሚያስብለው?
سيد الكريم، الأخطاء الفنية أو الأمور الفنية قد تجاوزوها تماما، وأنت تعلم جيدا يا دكتور عبد
አንተ በእርግጠኝነት የተከበርክ ዶክተር ሆይ ታውቀዋለህ። ይህንን የተለያዩ ከግድቡ ጋር የተያያዙ የቴክኒክ ስራዎችን በተመለከተ ምንም ችግር እንደሌለባቸው አጥንተው ያሳለፉትና የአሁኑ ውይይታቸው ነጥቦቹ ሌሎች እንደሆኑ ታውቃለህ።
التواب أن لجنة الخبراء الدولية قد أشادت بما أقدمت عليه إثيوبيا من تعديلات هيكلية في السد وتعديلات يعني أوصت بها لجنة الخبراء الدولية.
ከዚህ በፊት አንተ እንዳልከው በጥናት ላይ ተመርኩዘው ከዛም ይህ ይህ ነገር ይስተካከል ያሉ የነበሩ የጥናት አካሎች ለኢትዮጵያ ባሻገሩት መሰረት ያስተካከለች መሆኑን እነዛው በጣም ጠንካራና ብዙ ጥናት ያደረጉ የሆኑ የዓለም አቀፍ የጥናት ተመራማሪዎች ልክ ነው ተስተካክሏል ብለው ምስክርነት ሰጥተዋታል።
وكان سد النهضة الأفضل من بين السدود في المنطقة. أفرأيت
በዚህ እንደውም በአካባቢው ላይ ከተሰሩት ሁሉንም አስዋንን ጨምሮ ሁሉም ከተሰሩት ግድቦች ሁሉ የተሻለ የጥራት ደረጃ ላይ የተገነባ የሆነ ግድብ ሲሉ የምስክርነት ቃላቸውን ሰጥተውታል።
السد العالي كيف أنه يعني منذ فترة طويلة، وأنت تعلم كمية التبخر وكمية يعني المشاكل التي تواجه السد العالي منذ القدم.
በተቃራኒው የእናንተ ግድብ የአስዋን ግድብ በውሃ የክምችት ሂደትና ያልተመጣጠነ የሆነ የውሃ ወደ አየር የመሄድ እና ሌሎችም በጣም ተያያዥ የሆኑ ችግሮች ምን ያህል እያስቸገሯችሁ እንደሆነ ነው የምናውቀው።
كيف تقارنه أصلا مع سد النهضة الذي أصبح اليوم حديث الناس؟ وهذا
እናም የህዳሴን ግድብ በጣም የዓለም ያወቀውና የዓለም መነጋገሪያ የሆነውን ምርጥ የሆነ ግድብን እንዴት አድርገህ ነው አሁን ከአስዋን ግድብ ጋር አምጥተህ ለማወዳደር የምትሞክረው ይለው።
كلام للعلم ليس كلامي، إنما هو كلام الخبراء السودانيين.
ስለዚህ ይህ አሁን የምነግርህ የኔም እንኳን ንግግር አይደለም፣ ግን ግብፅም ሆነ ሱዳን ላይ በጣም ታዋቂ top የሚባሉ ተመራማሪዎች የሚሰጡትን የሆነ ምስክርነት ነው የምነግርህ።
يقول أن هل هذا ذنب يعني التنمية في إثيوبيا، هل هذا ذنب الشعب المصري؟ يعني عدم التنمية في إثيوبيا هل هذا ذنب الشعب المصري؟ أنا أجيبك يا دكتور عبد التواب وأقول لك أيضا مواردنا المائية وسوء إدارة بلادكم للموارد المائية الجوفية وغير الجوفية التي تتمتع بها القاهرة ليس ذنبا إثيوبيا، فنحن نستفيد من مقدراتنا.
ልክ እኛ ጋር ያለው የልማት ችግሮች የተከሰቱት በባለስልጣኖችም ይሁን በህዝብ ምክንያት እንዳልሆኑ ሁሉ እናንተም ጋር ያሉት የውሃ ብክነቶችና የተለያዩ ከውሃው ጋር የተያያዙ ያሉ ችግሮቻችሁ በሙሉ እኛ የገሌ ስተት ነው የገሌ ስተት ነው ማለት አንፈልግም።
بالحقوق العادلة والمنصفة التي تنصف الجميع.
ስለዚህ አሁን እያወራን ያለ ነው ይህንን ውሃ በጋራ ሁላችንም የእኩል መብት ተሰጥቶን እኩል የሆነ የጋራ የሆነ መጠቀም እንዴት እንጠቀመው ነው የሚለው። ስለሌላ ጉዳይ አይደለም እያወራን ያለ ነው።
الكريم، نحن لم نعتدي على حقوق أحد، بينما أنتم تستفيدون من مياهنا وهذا
እኛ በፍጹም ወደ እናንተ መተን የእናንተን ውሃ አይደለም ስጡን እያልን ያለ ነው። እናንተ ግን እኛ ጋር ያለና እኛ ጋር ከኛ ፈልቆ የሚሄድ የኛን ውሃ ነው እየተጠቀማችሁ ያላችሁት። ስለዚህ ይህ በጣም ትልቅ የሆነ ልዩነት ያለው ነገር ነው።
جميل يعني، ولكن دعونا نستفيد أيضا بعدالة وإنصاف.
ስለዚህ እኛ ይህ ሀቅ ሆኖ ሳለ ለምንድን ነው በእኛ በራሳችን ውሃ ምንፈልገውን ያህል የልማት ጥቅም ማግኘት እንዳንችል ለምንድን ነው እንቅፋት የምትሆኑት?
ولا تحرمونا، يعني عندما تأخذون 55 مليار متر مكعب ثم تريدون أن تتركوا الفتات أو البقايا لأثيوبيا.
ራሳችሁ 55.5 ቢሊዮን ሜትር ኪዩብ ይድረሰን ብላችሁ ያንን ወስዳችሁም ስታበቁ እንደገና ለኢትዮጵያ ምንም ነገር እንዳታደርግ የልማት ጉዳዩንም እንዳታሳካ የምታደርጉት ሂደት ፈጽሞ ተቀባይነት የሌለው ነገር ነው።
وليتكم أبقيتم لها النسبة صفر التي تستفيد منها إثيوبيا. أنتم لديكم طاقة متكاملة.
እናንተ ሙሉ የሆነ የመብራት ኃይል እያላችሁ ኢትዮጵያ ከዚህ ውሃ ላይ ግን የመብራት ኃይል ልጠቀም ስትል ያው ታንገራግራላችሁ።
خزان الصخر الرملي النوبي يقولون أنه يكفي مصر لأكثر من 500 عام، لماذا لا تستغلوا هذه الموارد المائية؟ ليس ذنبنا أيضا سوء
በኑቢያ አካባቢ የተጠራቀመ የውሃ ክምችት ለእናንተ የ500 ዓመት ወደፊት የሚጠቅም የሆነ የውሃ ክምችት እንዳላችሁ እንሰማለን። ለምን በሱ ላይ የተለያዩ የልማት ስራዎችን በመስራት ላይ ጭንቅላታችሁን busy አታደርጉትም?
إدارتكم عليكم أن تتحملوا أنتم أيضا كيف توفروا لأنفسكم مواردا مائية، ولكن كل هذا الأمر وكل هذه الردود
ምናልባት በኢትዮጵያ የሚሰራው ልማት ጉዳት አለው ብላችሁ ካሰባችሁ እናንተ በራሳችሁ መንገድስ ያሏችሁን ውሃዎች ራሱ በማልማት የተሻለ አጠቃቀም ለመጠቀም ላይ ለምን አታስቡ?
تأتي في إطار واحد يا دكتور. السد لاستهلاك الطاقة، لتوليد الطاقة، ليس لاستهلاك المياه.
ስለዚህ አሁንም ደግመን ደጋግመንም እንደምንለው ይህ ውሃ ወይም የህዳሴ ግድብ የመብራት ኃይል ማመንጫ እንጂ በራሱ ውሃን የመጠቀም ዓላማ ያለው አይደለም።
نحن أنشأنا سد النهضة لتوليد الطاقة فقط وليس
ይህንንም ግድብ የሰራነው የውሃ ኃይል ለማመንጨት ብቻና ብቻ ነው።
استهلاك المياه، وأنت تعلم ذلك جيدا. وسد النهضة غير قابل أصلا لتخزين هذه المياه، وإنما هو لتوليد الطاقة فقط. فعلينا أن نجعل كل مناقشاتنا تحت هذا الإطار. العطش غير صحيح.
ስለዚህ ከዚህ የዘለሉ የሆኑ ማንኛውም ውይይቶችን በሙሉ ወደ ዳር አድርገን በተለይ ይሄ ጥማት ምናምን የምትሉት ነገር መጀመሪያ የውሸት እንደሆነና የራቀ ነገር እንደሆነ መጀመሪያ እንተማመን።
أن يتعرض الشعب المصري للعطش وللإضرار ولهذا الأمر، كل هذه الأمور غير صحيحة يا دكتور عبد التواب، وأنت تعلم أن عدد من خبرائكم ذكر بأن هناك انهيار في سد النهضة، وهو وزير ومسؤول في الدولة المصرية يتحدث ويقول بأنه سبق أن انهار سد النهضة. فإذا كانت هذه التصريحات للخبراء وهذه تصريحات خبراء
የእናንተ አንዳንድ አንተ የምትጠቅሳቸው የሆኑ የአዋቂ የሚባሉት ከዚህ በፊት ግድቡ ፈርሷል ብለው ሁሉ ያወሩ ናቸው። እና ከዚህ በፊት እኮ ግድቡ ፈርሷል ብለው ሁሉ ያወሩ ናቸው። እና እንደነዚህ አይነቶች ምንም እውቀት የሌላቸው የሆኑ ተመራማሪ የምትላቸው ከሆነ ያንተን information የሚሰጡ information እንደገና ብትፈትሸው ጥሩ ነው ይለዋል።
المياه في مصر كيف يمكن أن نعتمد عليها وهي بهذا التناقض وهي بهذا التضارب؟
ስለዚህ እንዲህ አይነት በጣም የተምታታና ሀሳባቸው የተጋጨባቸው የሆኑ አንተ ተመራማሪ የምትላቸውን ሰዎች ይዘህ መጥተህ የምትነግረኝ እንዴት ብዬ ነው ልቀበልህ የምችለው?
لا يمكن على الإطلاق أن نصور سد النهضة على أنه كارثة، كارثة بكل المعايير تقع في المنطقة من أجل التعامل مع الشعب المصري بخنق وتضييق الخناق عليه.
ስለዚህ ልክ የአባይ ግድብ በእናንተ ላይ የተጣለ ትልቅ አደጋ፣ ካሪሰ ማለት ነው፣ በጣም ትልቅ አደጋ እያላችሁ ሁሌ የምትዘውሩት የሆነው ወሬ በጣም ሊቆም የሚገባው የተሳሳተና ፈጽሞ ከሀቅ የራቀ ነው።
الأمر الأخير مسألة يا دكتور يا أستاذ الكريم مقدم البرنامج، أنا أتحدث هنا تقول بأن الشعب يعني الشعبين المصري والشعب الإثيوبي ضحية للأنظمة السياسية. أنتم أدرى بشؤونكم وبشأن مصر، نحن هنا.
أنا لم أقل ذلك، من قال ذلك هو الدكتور عبد التواب بركات. أنا أنقل
እናንተ ለምሳሌ የህዝቦች በፖለቲካ ነጂዎች ወይም ዘዋሪዎቹ መሀል እየተጎዱ ነው ላልከው ነገር ሲለው እኔ አላልኩም ይሄንን ራሱ ነው ያለው ብሎ እዛው እርስ በርስ እንትን ይላሉ። እና ዶክተር ነው ያለው እንጂ እኔ አላልኩም አለ ጋዜጠኛው። እና እንደዚህ የምትሉት ይለዋል መሐመድ አልዓሩሲ፣ ይሄ ራሳችሁ ስለ ራሳችሁ ብቻ ተናገሩ። የእናንተ የፖለቲካ ሂደት የህዝባችሁ የአብዱልፈታህ ሲሲ እነዚህ ራሳችሁ ስለ ራሳችሁን ቻሉ እዛው። እኛ ግን ብሎ ሲጀምር እኔ አይደለሁም ያልኩት እሱ ነው ያለው ይለዋል።
لضيوفي تصريحات كل منهم للآخر. ما قاله هو الدكتور عبد التواب بركات. اتفضل اتفضل يا أستاذ محمد بسمعك.
نعم، أنا أتحدث هنا وأقول أنت تقول بأنه ضحية للأنظمة الحاكمة في أثيوبيا. يا سيدي، كيف يكون الشعب ضحية وهو ينعم اليوم بسد النهضة وهو يراه على أرض الواقع؟
በመጀመሪያ ህዝብ ተጎዳ ብለህ ላዘንክልን እንዴት ተብሎ ነው እኛ ተገደበልን ተብሎ የመብራት ኃይል ሊመነጭልን ዝግጅት ላይ ባለንበት ሁኔታ ህዝብ ራሱ ደስታውን እየገለጸ እንዴት ብለህ ነው ህዝብ መከራውን እያየ ነው ብለህ የምትነግረን ይለዋል። እኛ አሁን በደስታ ላይ ነው ያለነው።
يحقق حلما يهديه للأفارقة بهذا الإبداع
ምናልባትም ለአፍሪካዎች ሁሉ ስጦታ የመሰለ የሆነና በኢትዮጵያ የቀንድ የአፍሪካ ቀንድ ላይ የተከሰተ የሆነ ትልቅ የልማት ለውጥ ሆኖ ይህንን ህዝብ በሚደሰትበት ሁኔታ ላይ እያለ እንዴት ተብሎ ነው የፖለቲካው አደጋ ደረሰበት ህዝብ ብለህ የምትገልጸው ይለዋል።
الإثيوبي العظيم. نحن لسنا ضحايا في تحقيق مصالحنا، إنما نحن
ስለዚህ ፈጽሞ ለማንም መስዋዕት ሆንን ብለን በአሁኑ ሰዓት የምናስብበት ሁኔታ ላይ አይደለንም ያለነው። ይህ የተደረገው ነገር ልማታችን ነው፣ የሚጠቅመን ነው ብለን ነው የምናስበው፣ የምናየውና የምናረጋግጠው ነገር ነው።
يجب أن نكون كذلك، لا أقول منتصرين لأننا لسنا في
እኛ ምናልባት እናንተ አንዳንዴ እንደምትጠቀሙት ድል አደረግን አሸነፍናችሁ ምናምን የሚለው ስሜት ውስጥ አይደለም ያለነው። እኛ ያለነው በድህነት ላይ በችግር ላይ ድል አደረግን እያልን ያለነው።
عداوة ولا في حرب، ولكننا اليوم نقف ونترقب سد النهضة ليشمل خيره الأمة الإفريقية جمعاء، وهذه هي رسالة الشعب الإثيوبي والحكومة الإثيوبية.
ስለዚህ እንደ ህዝብም ሆነ እንደው እንደ ኢትዮጵያ መንግስት በአሁኑ ሰዓት በአባይ ግድብ ላይ የተያዘው የሆነው የፖለቲካ ሂደት እንዳውም የአፍሪካን ራሱ ስም የሚያስጠራ የሆነ ትልቅ የልማት እድገት ውስጥ ነን ብለን ነው እያሰብን ያለነው። ስለዚህ ይህንን ነው ልትረዱልን የሚገባው እና መልእክቴም ይሄ ነው። እንደ ህዝብ እና አንዱ አካል ሆኜ ልነግርህ የምፈልገው ነው የሚለው።
أستاذ محمد، يعني ربما تقول أن الشعب الإثيوبي ينعم بخيرات بلاده ولكم حق أن تنعموا، لكن أنا كمان أيضا رأيت منذ عدة أسابيع مظاهرات تخرج ضد رئيس الوزراء الإثيوبي أبي أحمد وتطالبه بالتنحي وتطالبه بالاستقالة لأنه أضاع البلاد. هذا لم أقوله أنا، ولكن تقوله الشاشات ووسائل التواصل الاجتماعي والفيديوهات التي تأتينا بالعشرات. الأستاذ محمد العروسي الصحفي الأثيوبي، شكرا جزيلا لحضرتك. أعود إلى ضيفي.
እኔ ግን አሁን በእርግጥ ደስታ ላይ ነን እኛ ሁላችንም በዚህ ጉዳይ ላይ ተደስተናል ትላለህ። ግን ህዝብ ደግሞ በተወሰነ እኛ የተለያዩ ሚዲያዎች እንደምናየው ህዝቦች የአብይ አህመድ ወይም ዶክተር አብይ አህመድን አካሄድ እንዳልወደዱለትና በዛም ላይ ከስልጣን ውረድ የሚሉ የሆኑ ሰልፎችን ያዘሉ የሆኑ ብዙ ሰዎችን የምናይበት ሁኔታ ነው ያለው። ግን ለማንኛውም ወደ እንግዳዬ ልመልስ ብሎ እንግዳው ጋር ሄዷል።
دكتور عبد التواب بركات الخبير الزراعي والمتخصص في الموارد المائية. دكتور عبد التواب، رسالة أخيرة بصفتك يعني متخصص في الشأن الزراعي، ماذا سيحدث يعني على الأراضي وعلى الفلاحين، وماذا سيجنيه هؤلاء من ملء سد النهر؟
እንግዲህ አንተ ዶክተር አብዱተዋብ በረካት የእርሻና እንደዚሁም የውሃ ልማት ጉዳይ ላይ ጥናት እንደሚያደርግ ሰው አሁን በኢትዮጵያ የሚደረገው የሆነው የውሃ ማጠራቀም የአባይ ግድብ ዙሪያ ላይ ምን ሊከሰት ይችላል ብለህ ታስባለህ? በተለይ በእንትኖቻችን ላይ ምንድነው የሚባለው በገበሬዎቻችን ላይ እና በያዙት እርሻ ላይ ምን አይነት ችግሮች ሊፈጠሩ ይችላሉ ብለህ ታስባለህ ነው የሚለው።
نعم، اللجنة الدولية لتقييم آثار سد النهضة في تقريرها في مايو 2013 قالت مجموعة من المخرجات والتوصيات وقعت عليها.
በ2000 አሁንም ማዮ ላይ ነው እዛ ነው ያለው May 30 ምናምን ላይ 2013 ላይ ሰውየው 2013 ላይ ቆሟል እና 2013 ላይ የተደረገ ጥናት እንደሚያሳየው ይለናል።
إثيوبيا وقابلتها ومصر والسودان.
هذا التقرير الخطير قال انه هناك آثار جانبية للسد على السودان ومصر.
እና በሱዳንና በግብጽ ላይ አንዳንድ አሉታዊ ተጽዕኖዎች ሊያስከትል እንደሚችል ተነግሯል።
وانه في عيوب في انشاءات السد، وهذه العيوب
የተለያዩ በግድቡ አነሳስ ላይ የተደረጉ ችግሮች አሉ።
كنت أود أن أقول للأخ محمد العروسي هي التي أخرت افتتاح السد من 2017 حتى الآن.
ደገመው፣ ይህንን የ2020 አሁን የመክፈት እድል ያደረጋችሁትን ከ2017ም ያዘገየው የነበረው ይሄው ነው ይላል። እሱን ሰምተናል፣ ተስተካክሏል ብለናል።
وكلفت الموازنة الإثيوبية 6 مليارات دولار إضافية.
እናም 6 ቢሊዮን ዶላር ተጨማሪ ወጪ ሊያስከትለው እንደሚችል የቻለ የሆነ ጥፋት ተሰርቷል ነው።
وخبراء السودان اللي بيقول ان هو بيفيدهم سد النهضة له فوائد على السودان ومصر. وأيضا رئيس الوزراء الانقلاب الببلاوي ومحلب قالوا انه هيبقى يعني هيعم الخير على الجميع، وهذا كلام خاطئ تماما، والسد له آثار
አንተ የጠቀስካቸው የሱዳንም ይሁን የግብጽ የተለያዩ ሚኒስትሮችና እንደዚሁም በግድቡ ላይ ልምድ አላቸው ተብሎ የታሰቡት የሰጡት የሆኑ መግለጫዎች ሁሉ የተሳሳቱ ናቸው። የእሱ ሰዎች ብቻ ናቸው ትክክል።
كارثية على السودان ومصر، وفوائده على الشعب الإثيوبي قليلة جدا، تكاد تكون يعني لا تذكر بجانب الآثار على دولتي السودان ومصر. هناك
በሱዳንና በግብጽ ላይ ሊያስከትለው የሚችለው ችግር ጋር ሲስተያይ ኢትዮጵያ ልታገኝ የምትችለው ጥቅም በጣም አንሶ ነው የሚታየው ይለዋል። ማለት ሊያስከትለው የሚችለው ችግር ሊበዛ እንደሚችል ነው እነሱም የሚናገሩት እና ይህ ነው ሊታይ የሚገባው በእኛ በኩል ነው የሚለው።
بدائل كثيرة لأثيوبيا أنا لا أريد أن أدخل فيها الآن. سدود منخفضة الحجم 14 مليار هتكون اقتصادية وهتولد الكهرباء وما يكونش لها آثار أخرى، ده غير مصادر الطاقة الكثيرة عندهم من الطاقة الكامنة الأرضية وطاقة الرياح وغير ذلك. لكن السد له آثار كارثية على الحياة الاقتصادية والاجتماعية.
በዚህም የተነሳ ብዙዎች አንዳንድ የጥናት ሰዎች የሚጠቁሙት በኢትዮጵያ ሌላ በጣም ብዙ አማራጮች ለምሳሌ የንፋስ ኃይልን በመጠቀም፣ የፀሐይ ኃይልን በመጠቀም የተለያዩ የመብራት ኃይልን ማመንጨት እንደሚችሉ ተገልጾላቸዋል። ይህኛው በጣም አደጋ ያለበት የሆነውን ከሚመርጡ ብለው ነው የሚጠቅሱት ይላል።
والبيئية والأمن القومي في مصر وفي السودان، ده في حالة إذا كان تشغيل السد بأمان. أما إذا تعرض السد
ይሄ ሁሉ የምንለውም ደግሞ ምናልባት ግድቡ በሰላም ሄዶ ከሰራ ነው። ይሄን ራሱ የምንለው ማለት ጥቅሙ በጣም ትንሽ ሆኖ ጉዳት አለው የምንለው፣ ግን ችግር ካለበትና የመፍረስ ወይ ምናምን ነገር ደግሞ ከገጠመው ሌላ ጉዳይ።
وهذا أيضا يعني بيؤكده خبراء محايدون في اللجنة الدولية.
እና በጣም ነፃ የሆኑና ምንም አይነት ከፖለቲካ ጋር ግንኙነት የሌላቸው የሆኑ ጥናቶች ነው አሁን የምልህ ይለዋል።
خبراء إثيوبيون بالمناسبة إن هذا السد مبني على منطقة فيها نشاط زلزالي، وإنه
አንዳንዶቹም ኢትዮጵያዎች ናቸው። በለው እንዳውም እዛ አካባቢ የተለያዩ የመሬት መንቀጥቀጥም አለ ብለው ይናገራል።
أمان السد كما يدعي الأخ محمد لا يفوق سد النهضة سد العالي أبدا. يعني اللجنة الدولية قدرت أمان سد النهضة بواحد صحيح على مقاييس الزلازل. السد العالي له درجة أمان من 6 إلى 8. يعني هذا كلام أنا أرفضه من الأخ محمد العروس وأشكره على
እና በሰድ አልዓሊ ወይም የአስዋን ግድብና የህዳሴውን ግድብ በምናይበት ወቅት ፈጽሞ የአስዋን ግድብ የጤንነቱ ወይም ሰላማዊነቱን በጣም አጥንተውለት የተረጋገጠ ነው ምናምን ይላል።
يعني موضوعيته في أسلوبه في الحوار رغم ما يقوله من يعني مغالطات كثيرة. أما إذا عدنا
እኔ በመሐመድ አልዓሩሲ የውይይት ሂደቱ፣ ስርዓቱ እና እንደዚሁም የሚያቀርባቸው ነገሮች በሙሉ በጣም ያስደስቱኛል። ነገር ግን ብዙ ስህተቶች እንዳሉት እርግጠኛ ነኝ ይላል።
السد على مصر والسودان وأنا إنه
في عجالة يا دكتور. في عجالة، في عجالة عشان الوقت.
نعم، يعني الوزير
አፍጥነው አፍጥነው ይለዋል። ጊዜ የለም።
شكري في مجلس الأمن قال إن كل مليار متر مكعب هيتم تخفيضها من حصة مصر في المياه هتؤدي إلى تبوير 290 ألف فدان.
በ1 ቢሊየን ሜትር ኪዩብ ከግብፅ መጉደል ወደ 250 ሄክታር መሬት ላይ ያሉ እርሻዎች ላይ ተጽዕኖ ሊፈጥር እንደሚችል የግብፅ የውጭ ጉዳይ ሚኒስትር ጠቁሟል ይላል።
ووزير الري المصري محمد عبد العاطي قال إن كل مليار هيتم حجزه من المية هيؤدي إلى فقدان 200 ألف أسرة
እንደዚሁም በ1 ቢሊየን ሜትር ኪዩብ ሲቀንስ በግብፅ ላይ ወደ 200 ሺህ የእርሻ ባለቤቶች ችግር እንደሚገጥማቸው ተነግሮናል።
مصدر رزقهم. رغم تواضع هذه الأرقام، لكن خلينا نكون مع النظام الحكومة المصرية في هذه الأرقام المتواضعة.
نعم، هي كل
ነገር ግን ይሄ ሁሉ ያውም የግብፅ መንግስት አሳስቶና አሳንሶ የሚነግረን የሆነ ቁጥር ነው ይላል።
الأرقام يا دكتور تقول أنه سيحدث يعني ما أشبه بالجفاف وأن هناك مشكلات كثيرة. لنا أحاديث وأحاديث الفترة القادمة. خبير الزراعة والموارد المائية الدكتور عبد التواب بركات، شكرا جزيلا لحضرتك. ملفات
እና በአጠቃላይ ስንነጋገር የነበረው በመጨረሻ እሱ ማሰሪያው ላይ የሚለው በጣም ብዙ የሆኑ ጉዳቶች በግብፅ ላይ ሊደርሱ ይችላሉ የሚል ነው። እንግዲህ በዚህ ድርቅ ባለ አይነት መልኩ ነው የሚቀርቡት። በጣም ፈጣጦች ናቸው። ከግብፅ የተመረጡ የሆኑ እንዲሁም ከሱዳን የተመረጡ የሆኑ በጣም ጠንካራ የሆኑና በዓለም አቀፍ ታዋቂ የሆኑ እንደዚሁም ቀርበው በአልጀዚራ ቀርበው ለምሳሌ የሱዳኑ የእርሻና ውሃ ሚኒስትሩ በዚሁ ጉዳይ ላይ ደግሞ በጣም አዋቂ ነው። እንደገና ደግሞ ለግብፅ የቴክኒክ ጉዳይ ላይ በግድቡ የቴክኒክ ጉዳይ ላይ ጥናት አድርጎ የመጣውን ሰው ሙሉ የሆነ ቃለ ምልልሱን ኢንሻአላህ በሚቀጥለው ይዤላችሁ ቀርባለሁኝ። በጣም ደስ የሚል በሆነ መልኩ ኢትዮጵያ የግድቡን ሂደት እንዴት ቆንጆ አድርጋ እንደሰራችው፣ ማስተካከያ ተሰጥቷት ያንን ማስተካከያ አድርጋ ከዚህ በኋላ ግድቡ ላይ የሚነሱ ጥያቄዎች ውስጥ አንደኛ ይህ የቴክኒክ ችግር አለ የሚለው ፈጽሞ የተነሳ መሆኑንና ሌላው ደግሞ የውይይት ሂደቶች በሙሉ የሚያተኩሩት በውሃው የልቀትና የመልቀቅና የመሳሰሉት ሂደት ላይ ከመናበብ ጋር ብቻ የተያያዙ እንደሆኑ እና የህግ ጉዳይ ከዚህ በኋላ ውሃውን በምታጠራቅምበት ወቅት ድርቅ ቢከሰት በዛ ወቅት እንዴት ይሁን የሚለው ላይ እንደሆነ በስፋት በደንብ አስተምረዋል። ስለዚህ እነዛን ወደፊት ኢንሻአላህ በደንብ እናያቸዋለን። ወንድሜ መሐመድ አልዓሩሲ እንደዚህ አይነቱ እንግዲህ አይነት ተወያይ ጋር ዛሬ የተዳረቀበትን አይተነዋል። በጣም በጣም ልናመሰግነው ይገባል። አላህ ጀዛውን ይክፈለው። እንደዚሁም በእናንተም በኩል በተለያየ ጊዜ በምትሰጡን አስተያየት፣ ድጋፍ እንዲሁም ደግሞ የተለያዩ አንዳንድ የ information እንደዚሁ ምንጮችን ስታሳዩኝ ነበር፣ ስትሰጡን ነበር። ከልቤ ላመሰግናችሁ እወዳለሁኝ። እንግዲህ የዛሬው ፕሮግራም ይሄን ይመስል ነበረ። በሌላ ፕሮግራም በድጋሚ እስካገኛችሁ ድረስ የተለመደውን ይህንን ፕሮግራም ሌሎች ወንድሞች እህቶች በስፋት እንዲያዩት እዚሁ page ላይ like ማድረጋችሁንና share ለሌሎች በጣም ብዙ ወንድሞችና እህቶች share ማድረጋችሁን አትርሱ። በጣም ብዙ ምንም ለሀገር ከሀገር ጋር ጥቅም የሌላቸው ጉዳዮች እንኳን በጣም ተስፋፍተው ሚዲያውን ባጣብቡት ጊዜ እንዲህ አይነት ወሳኝ የሆነ ከሀገራችን ጋር የተያያዘ እና እኛን በሀገራችን ላይ ያለው አቋማችንን የሚያሻሽሉ፣ እንደዚሁም በተለያዩ መሰረታዊና ዋና በሆኑ የሀገራችን ጉዳይ ላይ በጋራ እንድንሰራ፣ እንድንነሳሳና የአንድነትን መስመር የሚስሉልን የሆኑ ነገሮች ላይ ሁላችንም በጣም ከልባችን የበለጠ ከሌሎቹ ይልቅ የበለጠ ልንሰራበት ይገባል ብዬ አምናለሁኝ። እናም በዩቲዩቦቻችን ላይ subscribe ማድረጋችሁና እንደዚሁም ደግሞ በ comment ኦቻችሁ በጣም ሀሳቦቻችሁን መግለጻችሁ፣ አንዳንድ ትምህርታዊ የሆኑ ነገሮችን ለኛ ማቅረባችሁና ማስተላለፋችሁ ይቀጥል እላለሁኝ አደራ። በተረፈ ፕሮግራሜ ይህን ይመስል ነበረ። ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።